ሜዳሺ ሜዳሺ ተጀምሯል። ሜዳሺ ሜዳሺ ዘወትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን የመለሱ እሁድን ሺሊየነር ሆነው ሰኞን ፏ ብሎ የሚጀምሩበት ፕሮግራም ነው። ሜዳሺ ተጀምሯል። ሜዳሺ ዘወትር ዘወትር እሁድ አልኩኝ። ለነገሩ ይህን ካልኩኝ ከ3 ሳምንት በኋላ ነው የመጣሁት፣ ይገባኛል። ዘወትር እሁድ ካልኩ በኋላ ባለፈው መቼም አንድ 2 3 ሳምንት ለተፈጠሩት የቴክኒክ ችግሮች እናንተ ተመልካቾቻችንን፣ ፋና ቴሌቪዥንን በሜዳሺ ስም ይቅርታ መጠየቅ አለብን። እንግዲህ የቴክኖሎጂ ነገር ሆኖ እኛም live መጣንና የሆኑ ነገሮች አልተስተካከሉም። አሁን ግን በተቻለ መጠን አስተካክለ ነው መጣ። እኔማ ይኸውልህ 3 ቀን ነው 4 ቀን ከቤት አልወጣሁም፣ አፍሬ ተኝቼው አልኩኝ። ምን ትዝ እንዳለኝ ታውቃላችሁ? የደረጀና የሀብቴ ቀልድ። አንድ የኮሜዲ ስራ ያላቸው ደረጀ አዝማሪ ሆኖ የሚሰራበት አለ እና አዝማሪ ይሆንና የሆነ መዝናኛ ቦታ ይገባል። ከዛ በቃ እየቃኘ ማሲንቆውን እየቃኘ ይገባል። ከዛ ሁለት የሚሆኑ ሰዎች ከሴት ጓደኛው ጋር እንዲደልቀቅ ብሎ የተቀመጠው ሰው እያለ ልክ ሊጀምር ሲል ማነ የሾላ ፍሬነሽን ተጫዋት ይለዋል። ይቻላል ይቻላል ብሎ ደሬ ሲል በዛ በጎን ያለ ደግሞ የማትበላ ወፍን፣ ቆይ ከሾላ ፍሬነሽ ቀጥሎ የማትበላ ወፍን ይላል። ያ ደግሞ አይ አይደለም አሁን ተጫዋት ይልና እንዲህ ሽጉጥ ያሳየዋል እንደዚህ አድርጎ። ከዛ ደግሞ ያኛውም አሃ የማትበላ ወፍ እሺ ሊጀምር ሲል ያኛው ደግሞ የሾላ ፍሬነሽ አልኩ እኮ። በምን ትዝ እንዳለኝ ታውቃላችሁ? ይሄ እናንተ አይታያችሁም እንጂ እኔ በዚህ በማዳምጥባት ነገር ከኋላም የሚደረገውን እንትን እሰማለሁኝ። ከእናንተ ካሜራ ከካሜራው ጀርባ አለ፣ መስታወት አለ፣ ሰዎች አሉ፣ ዳይሬክተር አሉ፣ የቴክኒክ ሰዎች አሉ። እንትኑ አልመጣም ቢሲሲው ኪኪኪው ምናምን ሲባባሉ እሰማለሁ። አሁን እኔ እዚህ ሜዳሺ ተጀመረ እያልኩ በዚህ በኩል ስሰማ ልክ ደሬ እንዳለው ነው። የማትበላ የሾላ ፍሬን የማትበላ ወይ ዛሬ ወይ ዛሬ እንዳለው በቃ የሆንኩት። ወይ ደግሞ የነፍሱን ይማረው የደምሴ ዳምጤ በጣም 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 እንዴት ስሜት ያለው የእግር ኳስ አስተላላፊ commentator መሰላችሁ፣ ጨዋታ አስተላላፊ። በቃ ዛሬ ልጆቻችን ይላል። ልክ እኔ ሜዳሼ እንዳልኩት ዛሬ ልጆቻችን ተመልካቹም ግጥም ብሎ ገብተዋል። ዛሬ ነው ዛሬ እያለ ነው። በቃ ተጀመረ። ልጆቻችን ተርቦነዋል። ሙሉጌታ ከበደ ለሙሉጌታ በአሸጋጋሪ ለሚሊዮን በጋሻው ለገብረ መድህን ገብረ የእንግዳው ቡድን አንድ አገባ። ይሄን 11 ቁጥር ያዙት ብዬው ነበር። እንዴት እንደሆነ በቃ እንደዛ ነው። ተጀመረ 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 ብዬ በእናንተ ፊት ቀርቤ አይ አልተስተካከለም ሲባል እንደዛ ነው የሆንኩት። ዛሬ ግን ሁሉን ነገር አስተካክለን መተናል አይደለ እ እንዲህ ያሉኝ ነው ከጀርባ። ዛሬ ተስተካክሏል ሁሉ ነገር። ወደ ጨዋታችን እንሄዳለን። ሜዳሺ በ360 ግራውንድ እና በፋና ቴሌቪዥን ዘወትር እሑድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ የሚጫወቱበት ተጫውተው ደግሞ የሚሸለሙበት ፕሮግራም ነው። አገልግሎት አለ ወደፊት የምናስተዋውቃችሁ። ለማንኛውም አውርዱት። ከዛ 10 ቀላል ጥያቄዎችን ትጠየቃላችሁ። በጣም ቀላል ጥያቄዎች። ለእያንዳንዱ ጥያቄ 10 10 ሰከንድ ነው ያላችሁ። ስለዚህ ማስተዋልና ፍጥነትን ነው የሚጠይቀው። ማስተዋል ይጠይቃል፣ ፍጥነትን ይጠይቃል። 10 ደቂቃ 10 ሰከንድ።
ብላችሁ ተጫወቱ። ጎረቤት፣ ጓደኛ። ምክንያቱም ጥያቄው ከተለያየ ቦታ ስለሚወጣ፣ ከተለያየ ጉዳዮችን ስለሚዳስስ በተቻለ መጠን ሰብሰብ ብላችሁ ተጫወቱ። ደግሞ እሁድ አይደለ እንዴ? በተጠያየቁ። በዚህ ምክንያት ጊዜ የለም እኮ መጠያየቅ ጠፋ። ለምን በቃ ተጫወቱ፣ ሰብሰብ ብላችሁ ተጫወቱ። ሁለተኛ ኔትወርክ ያለበት አካባቢ መሆናችሁን እርግጠኛ ሁኑ። ምክንያቱም በሜዳሺ አንድ ጥያቄ ከሳታችሁ ተሸላሚ አይደላችሁም፣ ከጨዋታ ውጭ ትሆናላችሁ። ስለዚህ ኔትወርክ በቃ ኔትወርክ ከሌለ በጣራ ሁሉ በእንትን በመስኮት በኩል ወጥታችሁ እያደረጋችሁ። ሶስተኛ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ እሁድ እሁድ ማንም እንዳይደውልባችሁ፣ አስቸጋሪ ነገር ከሌለ፣ አደጋ ከሌለ ማንም እንዳይደውልባችሁ። ይሄ የት ገባሽ የት ወጣሽ ብለህ እዚህ መከራ የምታሳይ boyfriend ነኝ የምትል ደህና ናት፣ እየተጫወተች ነው ከኛ ጋር። ስለዚህ በቃ ተዋት ትጫወትበት። አንቺም በላህልኝ ወይ ጠጣህልኝ ወይ ተነሳ ናፓረክ በቃ እየተጫወተ ነው። ከ10 ሰዓት ተኩል በኋላ ስትበሉ እንደውም ትገናኝታችሁ እራት ትበላላችሁ። ሺሌነር ከሆናችሁ በኋላ። በነገራችን ላይ ሽልማቱ እዚህ እንትን ኑና ውሰዱ የሚባልበት ነገር የለም። ሽልማታችሁን ዋና መስሪያ ቤታችን በሚገኝበት ህንፃ ላይ ቁጥር 18 ቢሮ አስተዳደርና ፋይናንስ አስፈርማችሁ የለ፣ እንደዛ የሚባል ነገር የለም። በቃ እጅ በእጅ ነው። እጅ እጅ በስልክ በስልክ፣ ስልክ በስልክ ወዲያው። እድሜ ለቴክኖሎጂ፣ እድሜ ለቴሌብር። የቴሌብርን መልእክት ሰምተን እንመጣለን። ሜዳሺ ተጀምሯል። ተመልሰናል። ዛሬ ባለፈው ቃል በገባነው መሰረት የዛሬው ሽልማት 20 ሺህ ብር ነው። 20 ሺህ ብር ነው የምናከፋፍለው። ስለዚህ ተጠንቅቃችሁ ተጫወቱ። ማንም ሰው ከጨዋታ ውጭ እንዲሆን አልፈልግም። እችን የመጀመሪያውን ጥያቄ ልብ ብላችሁ ስሙ። ወቺ ጥያቄ ምንድናት መሰለኝ? እኛ ብዙ ጊዜ ሰፈር ውስጥ የነበረ ነገር ነው። ጥያቄ 1፣ በምስሉ ላይ የምትመለከቱን ምልክት ያለበት ቤት ብትገቡ ምን ታገኛላችሁ? የወዳደቁ ብረት ታገኛላችሁ፣ ምግብ፣ ጠላ። ምን ታገኛላችሁ? እዚህ ቤት ስትገቡ ምን ታገኛላችሁ? ምን ይገኛል? ጠላ ነው የሚገኘው? የወዳደቁ ብረት፣ ምግብ፣ ምንድን ነው የሚገኘው? እንጨት ላይ ጣሳ ተደርጎ ትዝ ይላችኋል። እነ ትዬ ሸንኮሬ እነ ትዬ ደብሪቱ ያዘጋጁት እጣን አለው። ከዛ በኋላ በሰፌድም ቢሆን ደግሞ ቆሎ ይቀርባል። ሹልክ ተብሎ የሚገባበት ነው። እንደው አደራችሁን በዚህ ስንት ሰው እየገባ እንደሆነ። ጠላ 1524 ሺሌነሮች፣ 1524 ሺሌ የወዳደቁ ብረቶች የሚል 200 ምናምን ሰው አለ። የወዳደቁ ብረቶች እንደዚህ ነው። ቁራሌው ተው እንጂ እየተደማመጥን። 1524። የሚቀጥለው ጥያቄ ለካሸሮች ቀላል ነው። ለነጋዴ ገንዘብ ሰፈር ላለ ሰው በጣም ቀላል ነው። እንግዲህ ጥያቄውን ልጠይቅ ነው። የሚቀጥለው ጥያቄ 10,000 ብር ለመሙላት ስንት መቶ ብሮች ያስፈልጉናል? 1000 ብሮች፣ 200 ብሮች፣ ወሬ እያወራኝ ሁሉ ይጽፋል እኮ፣ እንዲህ እንዲህ እያለ እያወራ ይቆጥራል። ምንድን ነው? እኔ እኮ መሀል ላይ ጠፋብኛል። ብዙ ስለማትገናኙ እኮ ነው ሚኪ አለ። ብዙ ስትቀራረቡና ስትገናኙ ለመቁጠር አይቸግርም። አሁን ይሄ መልስ ነው ወይስ ጥቃት ነው? ደግሞ እኔ እንደዛ የሚሆነው 1038 ሺሊዮነሮች 20 ሺህ ብሩን ለመቋደስ አሁን ከ1000 ከእናንተ ሰው ማንም በዚህ ጥያቄ ቢቀር በጣም ነው ማዝነው። ምክንያቱም በጣም ቀላል ጥያቄ ነው። በጣም ቀላል ጥያቄ የድምፅ ጥያቄ ነው። ባለሙያው ለ50 ዓመታት መድረክ ላይ የቆየ ነው። እንኳን ሰምታችሁት በቃ እንደው ሙዚቃው እንኳን ሲመጣ የሚታወቅ ነው። ስለዚህ የድምፅ ጥያቄ ነው። ወደ ጥያቄው። በድምፅ የሰማችሁት የኦሮምኛ ዘፈን ዘፋኝ ማን ይባላል? አለማየሁ እሸቴ፣ አሊ ቢራ፣ ጥላሁን ገሰሰ። ማን ነው ይሄ? መቼም ይሄ አይጠፋችሁ። ከ1000 ምና አብራችሁ ያላችሁ ሰዎች እርዷቸው። ምነው ባለፈው ማን ይባላል? ባለፈው ሰሞን ትንሽ አመም አድርጎት ነበር። ሁሉም ሰው ጠይቆታል። ያልጠየቀው ሰው የለም። ከዚህም ከዛም ሁሉም ሰው ነው የጠየቀው። ማን ነው ይሄ ዘፋኝ? አለማየሁ እሸቴ፣ አሊ ቢራ፣ ጥላሁን ገሰሰ። ማን ነው? አሊ ቢራ። ክቡር ዶክተር አርቲስት አሊ ቢራ 1008። 13 ሰው ወረደ። በል ምንድን እንዴ አሁን አሊ ቢራን እንዴት ማወቅ እንደው 20 ሺውን ብትካፈሉ ደስ ይለኝ ነበር። አሊ ቢራ አሊ ቢራ ነው። እሺ፣ በነገራችን ላይ ከሚቀጥለው ሳምንት ጀምሮ ለተሳታፊዎች የቦነስ ሽልማት አዘጋጅተናል። ሽልማቱ የምታገኙት በምንድን ነው? ሜዳ ቻት የሚል የፌስቡክ page አለን። እዛ ላይ ምን ታደርጋላችሁ መሰላችሁ? በዚህ ሳምንት ያያችኋቸውን meme ኦችም ሊሆኑ ይችላሉ፣ አስደናቂ ያያችኋቸውን ነገሮች፣ ማንኛውም ነገር ያስገርማሉ፣ ያስደንቃሉ የምትሏቸውን ማናቸውንም ነገር ሜዳ ቻት የሚለው የፌስቡክ page ኣችን ላይ 6 4 3። ስንት ጥያቄ ተጠያየቅን? በ10 ሰከንድ ቶሎ። 6 4 3። ስንተኛ ጥያቄ ላይ ነን? ማስተዋልና ፍጥነት በቀላሉ እንደውም እየመለሳችሁ ይህንን ጥያቄ በ meme ግለጸው ብባል እንዴት እንደምገልጸው አሁን የሚቀጥለው meme ተመልከቱ። እንዲያተኩራችሁ ስንት ነገር እያሰባችሁ አሁን የሚቀጥለው ምን ይምጣ ይሆን፣ ምን ይጠየቅ ይሆን እያላችሁ የሚመጣ በጣም ትንሽ ነገር እንዴት ነገር እንደምታበላሽባችሁ የምታሳይ meme አለች። እሷን ታያላችሁ።
አሁን ስንተኛ ጥያቄ ላይ ደርሰናል? ምን ምን ጠየቅን? አምስተኛ፣ አራተኛ፣ ሶስተኛ። አራተኛ እንዴ? አምስተኛ 35 ሰው አምስተኛ ብሏል። ሶስተኛ 69 ሰው፣ 889 ሺሊየነሮች፣ 800 ስንት ሰው እንደዛ ነው የሆነው? አራተኛ። እሺ፣ የሚቀጥለውን ጥያቄ 800 ምናምን ሰዎች አደራችሁን ስሙኝ። ጥላሁን ገሰሰ ፈልጌ አስፈልጌ ብሎ የዘፈንላት ልጅ ፍለጋውን የት ይጀምራል? ፍልውሃ፣ ካዛንቺስ፣ መርካቶ የት ይጀምራል? ፈልጌ አንስቡን ያጣኋት። ካሜራማኑ እንዴት በ10 ሰከንድ ሊዘፍን እንደሚሞክር ብታይ። ፈልጌ አስፈልጌ ነው። ፍለጋውን የት ነው የሚጀምረው? ወንዴ ከካዛንቺስ። ካዛንቺስ አይደለም፣ ካዛንቺስ ያንተ ሰፈር ነው። የት ነው የሚጀምረው ነው። መጨረሻ ላይ የሚያገኛት መርካቶ ነው ለገሃር። አይ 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 አይ። 114 ሰው ፍልውሃ አለ። 379 ሰው ካዛንቺስ እነ ወንዴ። መርካቶ ነው ግን የጀመረው እኮ፣ መርካቶ ነው የጀመረው። መቼም የአራዳ ቋንቋ ታውቃላችሁ፣ በየጊዜው ይቀያየራል። እንግዲህ የመቼ አራዳ ቋንቋ እንደሆነ እርግጠኛ አይደለሁም፣ ግን የሚቀጥለው ጥያቄ የአራዳ ቋንቋ ነው። ይካውረጅልኛ ስንት ብር ነው? አይገርመው ግን በቃ በጣም እኮ ድሮ ብሩ ዋጋ ስለነበረው ስንት ቅጽል ስም እንደነበረው 5 ሳንቲም ሁሉ ቅጽል ስም እኮ አለው። ዱዲ፣ ካርክ ይባላል፣ ቼላ ሳንቲሞች እኮ ናቸው። ኤካ ባራዳ ቋንቋ ወይም አነጋገር ኤካ ስንት ብር ነው? 1 ብር ነው? 10 ብር ነው? ኤካ ስጠኝ ስትለው 10 ብር ነው የሚሰጥህ። 1 ብር ኤካ 1 ብር ነው። 100 ብር እንዴት ኤካ? 30 ሰው 10 ብር ብሏል። 14 ሰው 100 ብር ብሏል። የ20 ሺህ ብር ሺሊየነር ለመሆን እየተንደረደረ ያለው ግን 229 ሰው፣ 229። ቼላ 50 ሳንቲም፣ ኤካ 1 ብር፣ ዱ 2 ብር፣ ቢጫ 5 ብር። እሺ፣ ይሄኛውን ጥያቄ ብዙ ጊዜ የስነ ጽሁፍ የምትሰሙ ሰዎች ሰብሰብ ብላችሁ ተጫወቱ የምንላችሁ ለዚህ ነው። ቤተሰብ፣ ጓደኛ ሰብሰብ ብላችሁ ተጫወቱ የምንላችሁ። ይሄ ጥያቄ የስነ ጽሁፍ ጥያቄ ነው። እስቲ ይሄንን ትረካ ትሰሙና እዚህ ትረካ ላይ ያለው ሕፃን ስሙ ማን ይባላል ነው። ጥያቄውን አሁን እንልክላችኋለን። ጥያቄ፣ በድምፅ የሰማችሁ ትረካ ላይ ያለው ሕፃን ስም ማን ይባላል? ማሞ ይባላል፣ አቦቸር ይባላል፣ ጨቡዴ ይባላል። ማን ይባላል?
ቤት የላከችው ልጇ ያለ ሰዓቱ መመለሱን አይታ
ትረካውን አዳምጡ።
ወላጅ አምጣ አሉኝ።
አላት ብልጣ ብልጥ አይኖቹ ላይ ሐዘኔታን ለማስነበብ እየጣረ። የሰራኸው ተንኮል አለ?
የኔታ የማላውቀውን ጥያቄ ሲጠይቁኝ X ሆንኩና ጓደኞቼ ሳቁብኝ።
ምንድን ነው ጥያቄው?
እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ
ምን ነው በጊዜ መጣህ? የኔታ የሉም እንዴ? አለች ምንትዋብ ቄስ ትምህርት ቤት
179 ሰው የ20 ሺህ ብሩን ትንቅንቅ እየመራ ነው። 179 ሰው፣ 179 ሰው፣ 33 ጨቡዴ ብሏል። 14 ማሞ ብሏል። እሺ፣ የሚቀጥለው ጥያቄ በ1 ብር፣ በ1 ብር ቡና ምን ይገዛል? በ1 ብር። 1 ብር ምን ዋጋ አለው ዘንድሮ? ምን ይሰራል? ልጄ እያጫወተ ልጄ እያለኝ ነበር በቀደም፣ ለማኙ 1 ብር አትስጥ 5 ብር ስጥ። አይ ለማኝ አይባልም የኔ ቢጤ ነው የሚባለው አልኩት። ከዛ ከሚቀጥለው ጊዜ ጀምሮ አሁን ልጄ ችግረኛ ሰው ሲያይ ያንተ ቢጤ መጣ ባባ 5 ብር ስጥ ነው የሚለኝ፣ 1 ብር እንዳትሰጥ ይለኛል። አሁን ግን በ1 ብር ምን ልንገዛ እንችላለን? የሞባይል ጥቅል 172 ሰው። በ1 ብር የሚገዛ ዳቦ የት ሀገር ማና አራታችሁን እንደው ባገኛችሁ እናንተ ሀገር መግባት እናንተ ያላችሁበት ቦታ መግባት ፈልጋለሁ። በ1 ብር ዳቦ ይገዛል ቡና። 172 ሰው። እሺ፣ ይሄኛው በጣም ከባድ ጥያቄ ነው፣ ግን ተዘጋጁ። በነገራችን ላይ በ1 ብር 4 ደቂቃ የድምፅ፣ 20 ሜጋባይት ኢንተርኔት ወይም 50 ደቂቃ 50 የአጭር መልእክት ጥቅል በቴሌብር፣ በማይ ኢትዮቴል መተግበሪያ ወይም በኢትዮ ገበታ መግዛት ይችላሉ። በ1 ብር። 1 ብር ዋጋ ያለው ቴሌጋ ብቻ ነው። ኢትዮ ቴሌጋ ብቻ ነው። እሺ፣ ወደሚቀጥለው ጥያቄ እንሂድ። ጊዜን እንዳንሻማ ወደሚቀጥለው ጥያቄ እንሂድ። ይሄንን ልብ ብላችሁ ይሁን። እጅ ከፍንጅ ተያዘ ሲባል ፍንጅ የሚጠቁመው ነገር ምንድን ነው? የሰረቀውን ዕቃ ነው? የተሰረቀበት ቦታ ላይ ነው? ወይንስ ሰንሰለቱን ነው? እጅ ከፍንጅ ተያዘ ሲባል ምኑን ነው የተያዘው? የተሰረቀበት ቦታ ነው? የተሰረቀውን ዕቃ ነው? ሰንሰለቱን ነው? ጋማውን ተያዘ ከተባለ ይኸው እዚህ ጋር ነው እንዲህ ተያዘ ማለት። እጅ ከፍንጅ ሲባል እንደፈራሁት በጣም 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 ብዙ ሰው ተራገፈብኝ። የተሰረቀ ዕቃ ያሉት 72 ሰው፣ 12 ሰው ብቻ ነው በትክክል ያገኘው። 12 ሺሌነሮች። እሺ፣ 12ታችሁ 20 ሺህ ብሩን ለስንት ትካፈላላችሁ የሚለውን የሚለየውን የመጨረሻ ጥያቄ ላቅርብ። ሰንሰለት፣ መልሱ ሰንሰለት ነው። የመጨረሻው ጥያቄ፣ ዛሬ ወደ ስራ የገባው የህዳሴ ግድብ ተርባይን ምን ያህል ኃይል ያመነጫል? 375 ሜጋዋት፣ 4567 ሜጋዋት፣ 900 ሜጋዋት። እንዳትሳሳቱ። ዛሬ የተመረቀው አጠቃላይ ብያለው አላልኩም ወይስ አደራችሁን? የመጨረሻው 10 ሰከንድ። 12 20 ሺህ ብሩን የሚካፈሉ ሺሌነሮች አሉን። 12ታችሁ ዛሬ የተመረቀው ወደ ስራ የገባው ፕሮጀክቱ ሲጀመር ወይ ሲጠናቀቅ አላልኩም። ዛሬ ወደ ስራ የገባው የህዳሴ ግድብ ተርባይን፣ አንዱ ተርባይን ምን ያህል ኃይል ያመነጫል? 375 ሜጋዋት፣ 375 ሜጋዋት። ሁለት ሰው ብቻ ወረደብኝ። 4567 አይደለም፣ 10 ሰው፣ 10 ሰው ሺሌነር ሆኗል። 20 ሺህ ብሩን አሁን ቂው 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 እያለ በየስልኮቻቸው 10 ሰው 20 ሺህ ብሩን ተካፍሏል። ሜዳሺ ሜዳሺ የዛሬውን በዚህ ያጠናቀናል። የሚቀጥለው ሳምንት በሰላም ያገናኘን። መልካም ሳምንት፣ ቸር እንሰንብት። ቻው።